በመጪው አርብ በኖርዌይ መዲና ኦስሎ በሚዘጋጀው የ2019 የኖቤል የሰላም ሽልማት ያሸንፋሉ ተብለው ከሚጠበቁ ሰዎች አንዱ ጠቅላይ ሚኒስትር ዶክተር አብይ አህመድ ሊሆኑ እንደሚችሉ ታይምስ መጽሔት ማስነበቡን ቢቢሲ ዘግቧል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በኢትዮጵያና በኤርትራ መካከል ከ2 አስርተ ዓመታት ፍጥጫ እልባት በመስጠት፣ ሰላም በማምጣት፣ በፖለቲካ እስረኞችን በመፍታትና ሌሎች ባመጧቸው መሻሻሎች ሽልማቱን ሊያሸንፉ እንደሚችሉ በእንግሊዝ የተለያዩ ፖለቲካዊ ትንበያዎችን በመስጠት የሚወራረደው ላድብሮክ አሳውቋል። ድርጅቱ 80% ሊያሸንፉ እንደሚችሉ ግምቱንም አስቀምጧል። ዓመታዊ ሽልማት በዓለም ውስጥ ለሰላም አስተዋጽኦ ያደረጉ ግለሰቦችን ወይንም ድርጅቶችን እውቅና የሚሰጥ ነው። በባለፈው ዓመት የኮንጎ ዜግነት ያለው ዶክተር ዴኒስ ሙክዌጌና የሰብአዊ መብት ተሟጋቹ ናዲያ ሙራድ ወሲባዊ ጥቃትን ለጦርነት መሳሪያነት መጠቀሚያነት ለማቆም በሰሩት ስራ አሸናፊ መሆናቸው ይታወሳል። በዚህ ዓመቱ ሽልማት 301 እጩዎች ያሉ ሲሆን 223 ግለሰቦች እንዲሁም 78 ድርጅቶች መሆናቸውንም የኖቤል ተቋም አሳውቋል። ምንም እንኳን እነማን እጩዎች እንደሆኑ ባይታወቁም የተለያዩ ግምቶቻቸውን እያስቀመጡ ነው። ከጠቅላይ ሚኒስትር ዶክተር አብይ በተጨማሪ የአየር ንብረት ለውጥ ተሟጋቿ ግሬታ ተንበርግና የኒውዚላንዷ ጠቅላይ ሚኒስትር ጃሲንዳ አርደርን ግምት ተሰጥቷቸዋል።